Okay, my name is Pio. I'm from Sweden. And I'm married to Ethiopian. My wife is Ethiopian.
ፒዩ እባላለሁ። ከስዊድን ነው የመጣሁት። ባለቤቴ ኢትዮጵያዊት ነች። እናም ባለቤቴ ወደ ሀገር መምጣት ትፈልግ ነበር። ነገር ግን እኔ ወደ ኢትዮጵያ መሄድ የለብንም አልኳት። ምክንያቴ ደግሞ ጦርነት አለ የሚል ነበር። በእርግጥ ከቤተሰቦቼም ከጓደኞቼና ከሚዲያው የምሰማው ሁሉ በኢትዮጵያ ጦርነት መኖሩን ነው። እናም ባለቤቴን እስቲ ዜናዎቹን ተመልከቺ፣ ሲኤንኤን፣ ቢቢሲ፣ ስዊድሽ ዜና ሁሉም ተጨንቀው ወደ ኢትዮጵያ አትሂዱ እያሉ ነው አልኳት። ባለቤቴ ግን አይ እናቴ ኢትዮጵያ ነች፣ እሷን አውራት እና እውነቱን አረጋግጥ አለችኝ። በዚህ ተስማምተን ደወልን፣ አረጋገጥን። እናም ባለቤቴን አምኜ ወደ ኢትዮጵያ ለመምጣት ወሰንን። በዚህ ጊዜ ጓደኞቻችን ኧረ አትሂዱ አሉን፣ አባቴን ጨምሮ። ነገር ግን ባለቤቴ እውነቱን ነግራኛለች።
Then my relatives say, "Don't go. No, you can't." My father, he was hysterical.
ወደ ኢትዮጵያ መጥተናል። ተመልከት፣ እዚህ ጦርነት የለም። ኢትዮጵያን እወዳታለሁ። አየር ንብረቱ በጣም ጥሩ ነው። ከዚህ በፊት ለ8 ያህል ጊዜ ወደ ኢትዮጵያ ተመላልሻለሁ። አሁን ምንም የተለየ ነገር አላየሁም። ስለዚህ ሁሉም ነገር የውሸት ዜና ነበር። በሁሉም ቻናል ስዊድሽ፣ እንግሊዝ፣ አሜሪካ የውሸት ዜና ነበር። ለምን እንዲህ እንደሚያደርጉ አይገባኝም።
Fake news in every channel, Swedish, English, American. It's fake news, and I don't know why they say like this.
አሁን እዚህ ነው ያለሁት። ወድጀዋለሁ። በጣም ሰላማዊ ነገር ነው ያለው። ስለምን እያወሩ እንደነበር አልገባኝም።
I like it.
ሁሉም ሰው ወደ ኢትዮጵያ መምጣት አለበት። ይህን ቆንጆ ሀገር መመልከት ይገባል።
I think everyone should go to Ethiopia and see this beautiful country.
እኔ የምመክረው ወደ ኢትዮጵያ እንዲመጡ ነው።
They go because here's
በቴሌቪዥን ስለምን እንደሚያወሩ አልገባኝም። አላውቅም ምን እንደምል። በጣም ጥሩ ነው።
I don't see it. So, what are they talking about in the television? In the I don't know.
ልብስ ገዝተናል ለመከላከያ ሆስፒታል ለመስጠት፣ ምክንያቱም በቂ ላይኖር ይችላል። መድኃኒትና ልብሶችን እዚህ አዲስ አበባና ቢሾፍቱ ሄደን ድጋፍ እናደርጋለን። ይህም ለሕዝቡ የሆነ ነገር ማድረግ አለብን በሚል ነው።
We try to help both here in Addis and Debre Zeit. So we must do something for the people.